ሰላም ጤና ይስጥልኝ ክቡራን አድማጮች፣ እነሆ የዕለቱ የዜና እወጃ ሰዓታችን ላይ ደርሰናል። ዩቲዩብ ላይ መረጃዎች ሲጫኑ ቀድመው የ notification ወይንም የማስታወቂያ መልእክት እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫንም አይዘንጉ። መረጃዎችም ለሌሎች ተደራሽ እንዲሆን like በማድረግ ይጀምሩ። በቅድሚያ አርዕስተ ዜናውን ላስተዋውቃችሁ። የሀገሪቱ ወታደሮች በአማራና ኦሮሚያ ክልል በርካታ አካባቢዎች ከሀገራቸው ወጣቶች ጋር እየተዋጉ ናቸው። የብልጽግናው መንግስት ደግሞ ዛሬም በተለያዩ የማሰልጠኛ ማዕከላት ወታደሮችን ሲያስመርቅ መዋሉን ገልጿል። የጀነራሎቹ ዛቻና እጅ ሰጡን ፕሮፓጋንዳም እንደቀጠለ ይገኛል። በቀዳሚነት በዝርዝር የምንመለከተው ጉዳይ ይሆናል። ጀነራል ታደሰ ወረደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስን ከሰሱ። የጊዜያዊ አስተዳደሩ ፕሬዝዳንት በደቡባዊ ትግራይ ዞን ጋር በተያያዘም አያዋጣችሁም ያሉትንም ጉዳይ አንስተዋል። እነጌታቸው ረዳ ደግሞ በአካባቢ የሚደረገውን ተቃውሞ ይቀጥል ዘንድ የሚጠይቅ መግለጫን አሰራጭተዋል። ሌላኛው መረጃችን ነው። ሴራው ተበጣጥሷል ሲሉ የህወሀቱ ሊቀመንበር ደብረጽዮን ገብረ ሚካኤል ተናግረዋል። አዲሱን አመራር ህዝቡ ተቀብሎታል ሲሉም ተደምጠዋል። ይህንንም ታደምጡታላችሁ። ሊመረቅ ጥቂት ቀናት በቀሩት የህዳሴው ግድብ ዙሪያ በርካታ ኃይል ደመሰስኩ አለ መከላከያው። የከባድ መሳሪያ ተተኳሾችና ላውንቸር ጭምር ማርኬያለሁ ሲልም አሳውቋል። እንዴት የሚለውን እንመለከተዋለን። ሻዕቢያ የአውሮፓ ሀገራትን ወረፈ። ይህ ስላቅ የተቀላቀለበት ማብራሪያው የቀረበው ደግሞ ከግዳጁ ወታደራዊ ምልመላው ጋር በተያያዘም ነው። ሌላኛው መረጃችን ነው። አሜሪካ የፍልስጤሙ ፕሬዝዳንት ማህሙድ አባስና የ80 ባለስልጣናት ቪዛ በመሰረዝ በሚቀጥለው ወር በሚደረገው የተባበሩት መንግስታት ድርጅት ጉባኤ ላይ እንዳይገኙ አገደች። ይህ እገዳ የተጣለውም በርካታ ሀገራት ለፍልስጤም ሀገርነት በይፋ እውቅና ለመስጠት መዘጋጀታቸውንም ተከትሎ ነው። የምትሰሙት ይሆናል። የተወደዳችሁ የሚዲያችን ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ትሰማላችሁ። መልካም ቆይታ ይሆናላችሁ። የሀገሪቱ ወታደሮች በአማራና ኦሮሚያ ክልል በርካታ አካባቢዎች ከሀገሪቱ ወጣቶች ጋር እየተዋጉ ናቸው። የብልጽግናው መንግስት ደግሞ ዛሬም በተለያዩ የማሰልጠኛ ማዕከላት ወታደሮችን ሲያስመርቅ መዋሉን ገልጿል። የጀነራሎቹ ዛቻንም እጅ ሰጡን ፕሮፓጋንዳም እንደቀጠለ ይገኛል። ከሰሞኑ በአንዳንድ አካባቢዎች ወታደራዊ ምልመላና አፈሳ እንደገና መጀመሩን መዘገባችን ይታወሳል። በእርግጥም የእነዚህ አፈሳዎች መጀመር ምክንያቱን አገዛዙ ከጥቂት ወራት በፊት በየማሰልጠኛዎቹ አስገብቷቸው የነበሩ ታዳጊዎችና ወጣቶች ዛሬ ተመርቀው መውጣት መጀመራቸውን ተከትሎ የመተካት ሂደቱ ነው። በቀጣይ ሳምንታትም የሀገሪቱ ታዳጊዎችና ወጣቶች በየአካባቢው አፈሳ ይጠብቃቸዋል እንደማለት ይሆናል። የሆነው ሆኖ ዛሬ በብር ሸለቆ ጦላይና ሁርሶ ተረኛ የሀገሪቱ የእርስ በርስ ጦርነት ሰለባ ወጣቶች ተመርቀዋል። ባለፉት የብልጽግናው ዓመታት ኢትዮጵያ ሉዓላዊ ድንበሮቿ ተደጋግመው እየተቆረሱም ቢሆን የውጭ ሀገር ጦር ጋር ተዋግታ ባታቅም በመቶ ሺዎች ወታደሮች ግን የሀገሪቱ ገጠራማ አካባቢዎች አፈር እርስ በርስ ጦርነት በልቷቸዋል። ከዚህ በፊት ደጋግሞ የሚመረቁ ወታደሮች የት ገቡ የሚለውን ገልጾ ማያውቀው አገዛዙ አሁንም አፈሳ፣ አሁንም ስልጠና ላይ ነው። ሀገሩን የወታደርና የመሳሪያ አንጋቾች ያደረገው ብልጽግና ሁለቱ ትልልቅ የሀገሪቱ ክልሎች በርካታ አካባቢዎችንም ባልታወጀ ኮማንድ ውስጥ ሆነው እንዲቀጥሉ አድርጓቸዋል። ጦላይ ላይ የተገኙት ሌተናንት ጀነራል ዘውዱ በላይ፣ ሁርሶ ላይ የታደሙት ሌተናንት ጀነራል አጫሉ ሸለመም፣ እንደዚሁም ብር ሸለቆ ላይ የተገኙት ሌተናንት ጀነራል ተሾመ ይመር ታሪካዊ ጠላትና ተላላኪዎች የሚሉ ቃላትን ተጠቅመው ዛሬም ሲዝቱና ሲያስጠነቅቁ ነው የተሰሙት። ሌተናንት ጀነራል አጫሉ የብልጽግናው መንግስት ስልጣንን በኃይል ለመቆጣጠር ሲጥሩ የነበሩ ኃይሎች አሁን እየሟሸሹ ነው ብለው ውግንናቸውን አሳውቀዋል። ሌትናንት ጀነራል ይመር መኮንን ደግሞ ታሪካዊ ጠላቶቻችን ተቀናጅተውብናል ሲሉም ተደምጠዋል። እንደዚህ ወታደራዊ አዛዦች በጥቂት ጊዜ እያሰለጥኑ የሚያስወጧቸው ወታደሮች ግን ከታሪካዊ ጠላቶች ጋር ሳይሆን ከወንድሞቻቸው ጋር በየአካባቢው እየተዋጉ የቀጥሉ ዘንድ ግድ ሆኖባቸዋል። በአማራ ክልል የተለያዩ ስፍራዎች ዛሬም ትናንትም የተደረጉ ውጊያዎች ደግሞ ለዚህ አብነት ናቸው። በጎጃም ቀጠና አቸፈር ትናንት ሌሊት ሊበን አቅራቢያ የተደረገው ውጊያ ከፍ ያለ ሰብአዊ ጉዳት የተስተናገደበት ሆኖም ተመዝግቧል። ዛሬም በሰሜን ወሎ ዞን ላስታ ቀጠና አንዳንድ ስፍራዎች የተኩስ ልውውጥ መከናወኑም ታውቋል። ትናንት በባህር ዳርና ጎንደር መንገድ በማዕከላዊና ደቡብ ጎንደር በሚያገናኘው አውራ መንገድ ላይ የነበረው ውጊያ ደግሞ ከባድ መሳሪያ ጭምር ጥቅም ላይ የዋለበት ነው። በዚሁ በጎንደር ቀጠና ምዕራብ ጎንደር ዛሬም አውላላ በተባለ ስፍራ ጉዞ ላይ የነበሩ የመንግስት ኃይሎች ላይ የደፈጣ ጥቃት ደርሶ ቁሳዊና ሰብአዊ ጉዳትም አጋጥመዋል። በሀገሪቱ በየጊዜው እየተመረቁ የሚላኩ ወታደሮች አሁንም እጣ ፈንታቸው እንዲህ ባሉ እርስ በርስ ጦርነቶች ላይ መሳተፍና ለህልፈተ ህይወት መዳረግም ሆኗል። ሰሞንኛው የብልጽግናው መንግስት ከአማራ ክልል ጋር የተያያዘው ፕሮፓጋንዳው ደግሞ በገፍ ታጣቂዎች እጅ እየሰጡ ነው የሚል ነው። ከሳምንታት በፊት እጅ ከሰጡ ታጣቂዎች ውስጥ ተጠርተው ወደ ታድሶ ማዕከላት ትወሰዳላችሁ በሚል የተጠሩ መኖራቸውን የሚገልጹ አንድ የሚዲያችን ምንጭ ከእነርሱ በተጨማሪ ግን አርሶ አደር የሚኒሻ አባላት እጅ ሰጥታችኋል ተብለው አብረው ፎቶ እንዲነሱ መደረጋቸውን መመልከታቸውንም ይገልጻሉ። አንዳንዶቹ ለምን በሚል ጠይቀው የተሰጣቸው ምላሽ ሂዳችሁ ከጽንፈኞቹ ጋር ከምትዋጉ እጅ እየሰጡ ነው ተብሎ ቢፈርሱላችሁ አይሻልም ወይ? ይህ እኮ የዘመቻው አካል ነው መባላቸውን የሚያነሱና ውሎ አበል እንደሚሰጣቸው እንደተገለጸላቸውም ጠቅሰዋል። ለዚህ ደግሞ በሰሜን ሸዋ ዞን ፌጤራ ተብሎ በሚጠራው አካባቢ ገንዘብ ተሰጥቷቸው እጃቸውን የሰጡ በሚል ተነግሯቸው ወደ ዞኑ መቀመጫ የሄዱ አርሶ አደር የሚኒሻ አባላትንም በምሳሌነት አቅርበዋል። ይህ በእንዲህ እንዳለ ጀነራል ታደሰ ወረደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስን ከሰሱ። የጊዜያዊ አስተዳደሩ ፕሬዝደንት በደቡባዊ ትግራይ ዞን ጋር በተያያዘ አያዋጣችሁም ያሉትንም ጉዳይ አንስተዋል። እና አቶ ጌታቸው ረዳ ደግሞ በአካባቢው የሚደረገው ተቃውሞ ይቀጥል ዘንድ የሚጠይቅ መግለጫን አሰራጭተዋል። በአክሱምና አካባቢው በሚከበረው በዓል ላይ የተገኘው ጊዜያዊ አስተዳደሩ ፕሬዝደንት ጀነራል ታደሰ ወረደ ትግራይ በሁሉም አይነት ቀውስ ውስጥ ናት ሲሉ ገልጸው የሁሉም መፍትሄው ግን አንድነት ነው ብለዋል። ከጄኖሳይድ ጦርነቱ በኋላ መደነቃቀፎች በዝተው አሁንም በሁለተኛ ዙር የጊዜያዊ መንግስት ስር እንገኛለን። ለሺህ ዘመናት ስርዓት ያቆምም መንግስትን የመሰረትን ህዝቦች ይህ የሚገባን አልነበረም በሚል ያነሱት ጀነራሉ በክልሉ ያሉትን ሁለንተናዊ ችግሮች ለመፍታት በማለም በቅርቡ ይፋ በተደረጉ ጉባኤው በመሳተፍና በመደገፍ እንሻገረው የሚል ጥሪም አቅርበዋል። የትግራይ ህዝብ መሰረታዊ ፍላጎቱ ሰላም ነው። እኛ የወራሪ ታሪክ ኖሮን አያውቅም። በየምዕራፉ ስንወረር ግን ህልውናችንን ለማስከበር ወጥተናል። ለዚህ ደግሞ ዋጋ ከፍለናል ያሉት ጀነራል ታደሰ የትግራይ ህዝብ የፕሪቶሪያው ስምምነት እንዲፈጸም እየጠበቀ ነው ሲሉም ገልጸዋል። ችግራችን እንዲሰፋ የሚፈልጉና የሚሰሩ ኃይሎች አሉ ብለው በዋናነት አሁን በክልሉ ያጋጠመው ጉዳዮችንም አንስተዋል። ጀነራሉ በንግግራቸው ከከሰሷቸው አካላት ውስጥም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ይገኝበታል። በትግራይ መከፋፈል እንዲፈጠር እየሰራ ነውም በማለት የኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስ በደቡብ ትግራይ በሚገኙ ስድስት ወረዳዎች ከሃይማኖት ጉዳይ ውጪ ፖለቲካዊ ውሳኔ በመወሰን የኦርቶዶክስ ሃይማኖት ቀደም ብሎ የተቀበለው፣ በመላው ሀገሪቱ የሚያስፋፋ ሃይማኖትን ጠብቆ ያቆየው፣ እንደ ሀገርም ለኢትዮጵያ መመስረትና መቆየት ከሚገባው በላይ መስዋዕትነትን የከፈለ ህዝብ ስልጣኔን ጠብቆ ያቆየ ማህበረሰብ ላይ ነው ይህ እየተደረገ ያለው። ሲኖዶሱ በትግራይ በጄኖሳይድ ጦርነት ላይ የነበረው ሚና አሳፋሪ የሚባልና አሁንም የቀጠለበት ነው። አሁንም ትግራውያን ለመበታተን በቁርጠኝነት እየሰራ መሆኑንም ገልጸዋል። ጀነራል ታደሰ በዚሁ በደቡባዊ ትግራይ ዞን አስተዳደር ጋር በተያያዘ አክለውም ተፈጥሮ የነበረውን ችግር ለመፍታት ተደጋጋሚ ውይይት አድርገን ነበር ሲሉ አንስተው የአስተዳደር ለውጥ መደረጉንና ይህ ደግሞ ለመንግስታዊ ስርዓት መስፈን አስፈላጊ በመሆኑ የተከናወነ ስለመሆኑም ነው የጠቀሱት። በዚህ ዞን አመራር ሆኖ የቆዩና አሁንም በአዲስ አበባ ሆነው እያስተባበሩ የሚገኙ ወንድሞቻችን በእልህና እኔ ያልኩትና ያሰብኩት ካልሆነ በሚል የራሳቸውን ቡድን ጥቅም በማስቀደም ትግራይን ወደ ሌላ ችግር ለማስገባት የሚያደርጉት ጥረት እንደማያዋጣ ልገልጽ እፈልጋለሁ ሲሉም ተናግረዋል። ከደቡባዊ ዞን አስተዳደር ጋር የምናደርገው ውይይትና ንግግር ግን አሁንም የሚቀጥል ነው። በእልህ ውስጥ ገብተው እየሰሩ ካሉት ጋርም ለውይይት ለመቅረብ ዝግጁ መሆናችንንም እንገልጻለን ሲሉም ተደምጠዋል። የጀነራሉ አስተዳደር የሾማቸው አመራሮች ደግሞ ከሰሞኑ አላማጣን ጨምሮ የአካባቢው ነዋሪዎችን ሲያወያዩም ታይተዋል። የእነ አቶ ጌታቸው ረዳው ፓርቲ ስምረት በበኩሉ የደቡባዊ ትግራይ ነዋሪዎች በኃይል የሚደረገውን የአስተዳደር ለውጥ በመቃወም ትግል እያደረጉ ነው ሲልም አሳውቋል። ኋላ ቀር ሲል የጠራውን አካል የህዝብን ድምጽ በኃይል በማፈን የራሱን ሰንሰለት እየዘረጋ ነው ሲልም ከሷል። ከዚህ ቀደም በሌሎች የክልሉ አካባቢዎች መሰል እንቅስቃሴዎች ሲደረጉ ነበር ያለው ስምረት በደቡባዊ ትግራይ ያለው ሰሞንኛ ተቃውሞ መቀጠል ያለበት ነው በሚልም አስቀምጧል። ይህ በእንዲህ እንዳለ ሴራው ተበጣጥሷል ሲሉ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ተናግረዋል። አዲሱን አመራር ህዝቡ ተቀብሎታል ሲሉም ተደምጠዋል። የህወሓቱ ሊቀመንበር በደቡባዊ ትግራይ አስተዳደር ላይ መደረግ አለበት ስለሚሉት ለውጥ ደጋግመው ሲናገሩ ነው የሚታወሱት። በቅርቡ ከኃላፊነት የተነሱት የጊዜያዊ አስተዳደሩ የቀድሞ አስተዳዳሪ ሀፍቱ ኪሮስ ደግሞ ሊቀመንበሩ ደብረጽዮን ገብረ ሚካኤል በሚመሩት የማዕከላዊ ኮማንድ ኮሚቴ ውሳኔ መነሳታቸውን ሲገልጹ ተደምጠው ነበር። የሆነው ሆኖ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ዳግም ብሔራዊ ጥቃት በትግራይ ላይ ለመጫን የክህደት ኃይሎችና አዛዦቻቸው ያሏቸውን አካላትንም ህዝባችንን እርስ በርስ ለማጨፋጨፍ እየጣሩ ናቸው በማለት ከሷል። በተለይም ደግሞ የደቡባዊ ትግራይ ህዝብን ለማደናገር ጥረው ግጭት ለመፍጠር ሞክረው ነበር ያሏቸውንና እነዚህ የክህደት ኃይሎች በሚል የጠቀሷቸው ግን በስም ያልዘረዘሯቸው አካላትን ሴራቸው ተበጣጥሷል ሲሉም ነው የተናገሩት። የህወሓቱ ሊቀመንበር ደብረጽዮን ወትሮንም ቢሆን በትግራይና በህወሓት ደህንነት ላይ የማይደራደር ነው በማለት የደቡባዊ ትግራይ ዞን ህዝብን ጠርተውታል። ይህን ደግሞ አዲሱን አመራር በመቀበል በተግባር አረጋግጧል ሲሉም አክለዋል። አዳዲሶቹ አመራሮችን በመቃወም በመደገፍም ሰልፎች ሲደረጉ መታየታቸውም ግን ይታወቃል። ደብረጽዮን በስም ያልጠቀሷቸው ግን ደግሞ የረጅም ጊዜ ቂም ያለባቸው ያሏቸውን አካላት በወነጀሉበት ማብራሪያቸው ህዝባችንን ከፋፍለው ለአመፅም አነሳስተው ስልጣንን ለመያዝ ሲሉ በብርሃን ፍጥነት የሚከዱ ናቸው ሲሉም አንስቷል። የአክሱም ህዝብ መስዋዕት የሆነው በየጎጡ እንድንከፋፈል እንደ ዱቄትም እንድንበታተን አልነበረም። አንተ ወጣት ተነስ በሚል መፈክር እርስ በራሳችን እንድንበላላ ከሚያደርጉ ተግባራት መጠበቅ አለብን፣ የመከፋፈል ስራዎችንም ልንከላከል ይገባል ወዘተ እያሉም ቀጥለዋል። በጥቅሉ በክህደት ኃይሉ ከጌቶቹ ጋር ተሻርከው ያዙ ይልቀቁኝ እያሉ ግርግር እየፈጠሩ በሚገኙበት ወቅት ላይ ነን ይላል የሊቀመንበሩ ንግግር። አሁን ትግራይ ገጥሟት ያለው ቀውስ እንኳን ተበታትነን አይደለም አንድ ሆነንም ለማለፍ አዳጋች ነው ሲሉም አንስተው በቀጣይነትም በፕሪቶሪያው ስምምነት መሰረት በጸለምትና በምዕራብ ትግራይ በወራሪዎች ስር ያለው ህዝባችን ነጻ አውጥተን የደቡባዊ ትግራይ ህዝብንም የሰላም አየር እንዲተነፍስ እንረባረባለን ነው ያሉት። ይህ በእንዲህ እንዳለ ሊመረቅ ጥቂት ቀናት በቀሩት የህዳሴው ግድብ ዙሪያ በርካታ ኃይል ደመሰስኩ አለ መከላከያው። የከባድ መሳሪያ ተተኳሽና ላውንቸር ጭምር ማረኩ ሲልም አሳውቋል። በየአካባቢው ጦርነትና ውጊያ ላይ ነኝ የሚለው መከላከያው ከዚህ ውስጥ ደግሞ የህዳሴው ግድብ ዙሪያ አንዱ ነው ባይ ነው። የብልጽግናው ሹማምንት ቤንሻንጉል ጉሙዝ ክልል ፍጹም ሰላማዊ ነው ሲሉ ከርመዋልና ይህ ሪፖርት የሀገሪቱን ያለመረጋጋት ጉዞ አንዱ መገለጫ ተደርጎም የሚወሰድ ነው። የሆነው ሆኖ የምዕራብ ህዝብ በዚህ ግድብ ዙሪያ ባደረጉት ዘመቻ አንድ RPG launcher መሳሪያ፣ አራት ቅንቦላ፣ ኋላ ቀር ጦር መሳሪያዎችና ወዘተ በቁጥጥር ስር አዋልኩ ብሏል። የኢትዮጵያን እድገት የማይፈልጉ ቅጥረኛ ባንዳዎችን ጥቃት አከሸፍኩም ይላል ሪፖርቱ። በጉባ ቅርብ ርቀት ያለው የአካባቢው ነዋሪዎች ደግሞ በዚህ አካባቢ ተደጋግሞ የሚከሰተው ግጭት ከህዳሴው ግድብ ጋር የተያያዘ ሳይሆን ከወርቅ ማውጣትና ማዕድን ዘረፋ ሽቅድድም ጋር የተያያዘ እንደሆነም ሲገልጹ ይሰማሉ። ይህን ተከትሎ በርካታ ነዋሪዎች ቤታቸውን ሳይቀር የተቃጠለባቸው የተገደሉም ስለመኖራቸው መናገራቸውን መዘገባችንም አይዘነጋም። የሆነው ሆኖ የዚህ ግዙፍ የኢትዮጵያ ፕሮጀክት መገኛ የሆነው የቤንሻንጉል ጉሙዝ ክልል መሰል ግጭት ማዕከል ሆኖ ቀጥሏል። ባለፉት ወራት ከመተከል ብጥባጤ እስከ ጎለና ጉባ የነበሩ ሰቆቃዎችም ሲገለጹ ሰንብተዋል። ከቀናት በፊት ደግሞ የሪፖርተር ጋዜጣ ዘገባ የቤንሻንጉል ህዝብ ክልል ከተቀረው ህዝብ ጋር የሚያገናኘው የየብስ ህዝብ ትራንስፖርት ከተቋረጠ ዓመታት ማለፉንም ገልጾ ነበር። ነገሩ ከዚህ በፊትም በፓርላማ ቀርቦ እንደነበር የሚታወቅ ሲሆን ባለፉት የብልጽግናው 7 ዓመታት የክልሉ ርዕሰ መዲና ከአዲስ አበባ ጋር የሚያገናኘው ርዕሰ መንገድም ለትራንስፖርት ዝግ ሆኖ ቆይቷል። በርካታ ነዋሪዎችም በብዙ እጥፍ አውሮፕላን ጉዞ ማድረግ ግድ የሚላቸውም ሆኗል። የብልጽግናው ሰዎች ደግሞ የቁጥሩን ምንጭ ከየት እንደመጣ የሚታወቅ ባይሆንም 15 ሺህ ገድለን ነው የግድቡን 35% ብቻ የገነባ ነው ሲሉ ነው የሚሰሙት። ጠቅላይ ሚኒስትር አብይ አህመድ ከጥቂት ወራት በፊት ግድቡ ላይ ተገኝቶ ያደረጉት ንግግርም ቁጥር አብዝቶ የሚዳፈረው የብልጽግናው ሰዎችን ጭምር ያስገረመ ጉዳይ ነበር። በጥቂት ዓመታት ውስጥ የግድቡን ግንባታ ለማስተጓጎል በውጭ ኃይሎች የተላኩ 15 ሺህ ኢትዮጵያውያን ጋር ተዋጋን ያሉበት 15 ሺህ የሚያክል ኢትዮጵያውያንን በጦርነት በመደምሰስ ነው ግድቡን የሰራ ነው የሚለውን ይህንን የአራት ኪሎን ማረጋገጫ የሌለው ገለጻ ፊልድ ማርሻል ብርሃኑ ጁላም ደግመውታል። ጠቅላይ ኤታማዦር ሹሙ ከገደሏቸው 15 ሺዎች በተጨማሪ በግድቡ ሰራተኞች ውስጥ የተቀሰቀሰ አመፅንም ስለማክሸፋቸው ጭምር ሲያብራሩም ተሰምተው ያውቃሉና። በኢትዮጵያ የመልማት መብት ላይ አሉታዊ ምልከታ ያላት ግብፅን ጨምሮ የህዳሴው ግድብ በአብይ አህመድ አማካኝነት እንዲጎበኙ የተደረጉ በኋላም በኢትዮጵያ ውስጥ ጦርነት በቀጥታ የተሳተፉ መሪዎችንም አካቶ እንደዚሁም አሁንም በአገዛዝ ውስጥ ያሉ ግን ደግሞ ይህ ግድብን ይቃወሙ የነበሩ የብልጽግናው ሹማምንት በዚህ ፕሮጀክት ላይ አደጋን አይደቅኑም አሊያም አልደቀኑም ባይባልም 15 ሺህ የሚለው ቁጥር ግን መነጋገሪያ ሆኖ ቀጥሏል። ይህ በእንዲህ እንዳለ ሻዕቢያ የአውሮፓ ሀገራትን ወረፈ። ይህ ማብራሪያው የቀረበው ደግሞ ከግዳጅ ወታደራዊ ምልመላው ጋር በተያያዘ ነው። የሀገሪቱ ወጣቶችን በጭቆናና በማያቋርጥ ወታደራዊ አፈሳ የወጣቶች ምድረ በዳ ያደረገው ሻዕቢያ በአውሮፓውያን ላይ ያፌዘበትን ማብራሪያም አቅርቧል። የሻዕቢያው መንግስት ቃል አቀባይ የማነ ገብረ መስቀል ኤርትራ ብሔራዊ የውትድርና አገልግሎትን ተግባራዊ በማድረጓ ሲወነጅሏት የነበረው የአውሮፓ ህብረት አባል ሀገራት የብሔራዊ የውትድርና አገልግሎት ለራሳቸው ብሔራዊ ደህንነት አስፈላጊ ሆኖ ሲያገኙት ግን የኤርትራን ፈለግ ለመከተል አያቅማሙም በማለት በግል ገጻቸው ላይ ባሰፈሩት መልእክት ተሳልቀዋል። የማነ በአውሮፓ ሀገራት ላይ በዚህ መልኩ የተሳለቁት የጀርመን መንግስት የተጠባባቂ ወታደሩ ኃይሉን ቁጥር ለመጨመር ሲል ዜጎች በፈቃደኝነት ላይ የተመሰረተ ብሔራዊ የውትድርና አገልግሎት እንዲሰጡ ሰሞኑን ለፓርላማው ረቂቅ ሕግን ማቅረቡን ተከትሎ ነው። ረቂቅ ሕጉ በፈቃደኝነት ላይ የተመሰረተ ብሔራዊ የውትድርና አገልግሎት የሚሰጡ ዜጎች ቁጥር የተፈለገውን ያክል ካልሆነ መንግስት የወታደራዊ ምልመላ እንዲጀምርም የሚፈቅድ ነው። የአውሮፓ ህብረት አባል ሀገራት ጨምሮ ምዕራባውያንና ዓለም አቀፍ ሰብአዊ መብት ተሟጋች ድርጅቶች በኤርትራ ላይ ከሚያቀርቡት ውግዘት አንደኛው የሻዕቢያው አገዛዝ በዜጎቹ ላይ ገደብ አልባ የብሔራዊ ውትድርና አገልግሎት ጭኖባቸዋል የሚል እንደሆነም ይታወቃል። ይህ በእንዲህ እንዳለ የፍልስጤሙ ፕሬዝዳንት በኒውዮርኩ የተባበሩት መንግስታት ድርጅት ጉባኤ ላይ እንዳይገኙ አገደች። አሜሪካ የፍልስጤሙን ፕሬዝዳንት ማህሙድ አባስና 80 ባለስልጣናትንም ቪዛ በመሰረዝ በሚቀጥለው ወር በኒውዮርክ በሚካሄድ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንዳይገኙ መከልከላቸውን ይፋ አድርጋለች። አሜሪካ የባለስልጣናቱን ቪዛ የሰረዘችው ፈረንሳይና ካናዳን ጨምሮ አንዳንድ ሀገራት ለፍልስጤም የሀገርነት እውቅና በይፋ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንሰጣለን ማለታቸውን ተከትሎ ነው። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የፍልስጤም ባለስልጣናት የሰላሙን ጥረት በማናጋት እንደዚሁም የአንድ ወገን ፍልስጤም እውቅናን በመሻት ከሷቸዋል። እስራኤል ይህንን የባለስልጣናቱን ቪዛ የመሰረዝ ውሳኔ በበጎ እመለከተዋለሁ ብላለች። አሜሪካ የተባበሩት መንግስታት ጠቅላላ ጉባኤ መገኘት ለሚፈልጉ ሁሉ ለሀገራቱ ባለስልጣናት ጉዞን ማመቻቸት የሚጠበቅባት ዋነኛ ተግባር ከመሆኑ ጋር ተያይዞም ውሳኔው ያልተለመደ ነው ተብሏል። በዚህ ጉባኤ ላይ ፍልስጤም በሀገርነት እውቅና እንዲሰጣት ፈረንሳይ ዓለም አቀፍ ጥረቶችን እየመራች ነው። የዶናልድ ትራምፕ አስተዳደር ግን ይህን በጽኑ ተቃውሞታል። በአሁኑ ወቅት ከ193 የተባበሩት መንግስታት ድርጅት አባል ሀገራት መካከል 140ዎቹ ፍልስጤምን በሀገርነት እውቅና ይሰጧታል። ከእነዚህ መካከል ስፔንና አይርላንድ ጨምሮ ጥቂት የአውሮፓ አባል ሀገራትም ይገኙበታል። ክቡራን አድማጮች፣ ለሰዓቱ ያጠናቀርኩላችሁ መረጃ ይህን ይመስል ነበር። ከጥቂት ሰዓታት በኋላ በሌሎች መደመጥ ካለባቸው መረጃዎች ጋር እንደገና የምመለስ ይሆናል። እስከዚያው መልካም ቆይታ።